ጤና ይስጥልን፣ እንደምን አምሽታችኋል። ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። የአዲስ አበባ ሴቶች እግር ኳስ ቡድን በፕሪሚየር ሊጉ ለመወዳደር ዝግጅት ማጠናቀቁ ተገለጸ። በዚህ ጉዳይ ላይ ዛሬ ጋዜጣዊ መግለጫ ተሰጥቷል። ሰላማዊት ደጀን ተከታትለዋለች።
በኢትዮጵያ ፕሪምየር ሊግ ለመጀመሪያ ጊዜ ተሳትፎውን በወንዶች ፕሪምየር ሊግ ያሳካው የአዲስ አበባ ከተማ ስፖርት ክለብ በሴቶች ፕሪምየር ሊግ አልሳተፍም ማለቱን ተከትሎ ውዝግብ ውስጥ ቆይቷል። ነገር ግን ውዝግቡ የተፈጠረው የከተማ አስተዳደሩ የክለብ ቦርድ ባላወቀው መንገድ ተጫዋቾችና አሰልጣኞች ተሰባስበው ከፌዴሬሽኑ የክለብ የማረጋገጫ ማህተም በማግኘቱ ነው።
ከአንድ የቦርድ አካልና ሌሎች አካላቶች ከተጠባባቂ ስራ አስኪያጅ ጋር በመሆን ቦርዱም የከተማ አስተዳደሩም በማያውቀው መንገድ የቅጥር ሂደቶች መካሄዳቸው፣ የምልመላ ሂደቶች መካሄዳቸውና አጠቃላይ እስከ እግር ኳስ ፌዴሬሽን ጀምሮ ወስዶ የፊርማ ሂደቶች የተካሄዱበት መንገድ ቦርዱም የከተማ አስተዳደሩም እውቅና አልነበረው።
የነበሩ ችግሮችን ለማጥራትና የተሰበሰቡ ተጫዋቾችንም ከግምት ውስጥ በማስገባት ክለቡ እንደ ክለብ እንደሚቀጥል ዛሬ በተሰጠ ጋዜጣዊ መግለጫ ተረጋግጧል።
ከአሰልጣኞቹም ሆነ ከተጫዋቾቹ ጋር በጋራ ውይይት በማድረግ በወቅቱ ምላሽ እንሰጣለን ባልነው መሰረት ባለፉት 10 ቀናት ውስጥ እነዚህን ጉዳዮች ስናስተካክል ቆይተን ከ3 ቀናት በፊት አጠቃላይ ይህንን ምላሽ የሰጠንበትና አጠቃላይ ቡድኑን እንዲቀጥል ያደረግንበት እንደሆነ እንዲታወቅ ነው።
መጀመሪያ ላይ የነበረውን የአሰራር ክፍተት የፈጠሩ አካላት በሕግና በዲሲፕሊን ይጠየቃሉ። የክለቡ አሰልጣኝ አስራት አባተና አምበሏ ቱቱ በላይ በስነ ልቦናም ሆነ በቅድመ ዝግጅት የተቻላቸውን በማድረግ ወደ ውድድር ለመግባት በሚያስችል አቋም ላይ እንደሚገኙ ገልጸዋል። የክለቡ ስራ አስኪያጅ አቶ ገዛኸኝም ከትጥቅ እስከ ማረፊያ ቦታ እንደተመቻቸላቸው ነው የጠቆሙት። የአዲስ አበባ ከተማ በሴቶች እግር ኳስ ቡድን የመጀመሪያ ጨዋታውን የፊታችን ማክሰኞ ከሐዋሳ ከተማ ጋር ያደርጋል።
በአዲስ አበባ ኢንተርናሽናል ቴኳንዶ ፌዴሬሽን ስር ከነበሩ ሶስት አሶሲዬሽኖች መካከል አንዱ የነበረው የአዲስ አበባ ኢንተርናሽናል ቴኳንዶ አሶሲዬሽን አደረጃጀቱን ወደ ፌዴሬሽን አሳደገ። አዲስ አበባ አዲስ የተቋቋመው የአዲስ አበባ ኢንተርናሽናል ቴኳንዶ ፌዴሬሽን በጠቅላላ ጉባኤው ፕሬዝዳንትና ስራ አስፈጻሚ ኮሚቴ መርጧል። ስመኝ ይርዳው።
ለ9 ዓመታት የአዲስ አበባ ቴኳንዶ አሶሲዬሽን በሚል ስያሜ የዓለም አቀፉን የእንግላንድ ቤት ስልጠና ስልት ሲከተል የቆየው የስፖርት ማህበር ራሱን ወደ ፌዴሬሽን አሳድጓል። ስያሜውም የአዲስ አበባ ኢንተርናሽናል ቴኳንዶ ፌዴሬሽን እየተባለ ይጠራል። አሶሲዬሽኑ ያለፉትን ዓመታት በራሱ የገንዘብ ምንጭ ሲንቀሳቀስ መቆየቱንና ወደ ፌዴሬሽን ማደጉ ከመንግስት የፋይናንስና ሙያዊ ድጋፎችን ለማግኘት ስፖርቱንም በሁሉም አካባቢዎች ለማስፋፋት እንደሚያግዘው ተገልጿል።
ከክልሎች ጋር በፊት association ሆነን ቀጥተኛ የሆነ ግንኙነት የለንም። ወደ ፌዴሬሽን ስትሄድ ግን በቀጥታ ከክልሎች ጋር የመገናኘት መስመሩ አለ። ያ ከሆነ ደግሞ በየክልሉ ያሉት ስፖርተኞችን ተጠቃሚ ለማድረግ፣ ስፖርቱን ይበልጥ ለማስፋፋት ከክልሎች ከፌዴራል መንግስቱ ድጋፍ ጋር አያይዛ የበለጠ ውጤታማ መሆን ትችላለህ።
አንደኛ በጀት ይበጀትለታል። ሁለተኛ ቢሮና የቢሮ ግብዓት ይሟላለታል። ሶስተኛ ራሱን የቻለ ጸሐፊ፣ በመንግስት የተቀጠረ ጸሐፊ ይኖረዋል። አራተኛ ደግሞ አቅም በፈቀደ መጠን በየአመቱ የሚገነቡ የማዘውተሪያ ስፍራዎች አሉ። ስለዚህ ምቹ ሁኔታ አለ።
ከትላንት ጀምሮ በይፋ የተቋቋመው የአዲስ አበባ ኢንተርናሽናል ቴኳንዶ ፌዴሬሽን አርቲስት ስዩም ተፈራን የፌዴሬሽኑ ፕሬዝደንት አድርጎ ሾሟል። የስነ ጥበብ ባለሙያዎች የተካተቱበት ቀሪ የስራ አስፈጻሚዎችንም መርጧል። ፌዴሬሽኑ በአሁኑ ወቅት በአዲስ አበባ ብቻ 36 ፈቃድ ያላቸው የቴኳንዶ ክለቦችን በአባልነት ያቀፈ ሲሆን የክለቦችን ቁጥር በመጨመር ጠንካራ ፉክክር የሚታይባቸው ውድድሮችን የማዘጋጀት እቅድ መያዙንም ገልጿል። ሌሎች የስፖርት ማህበራትም አደረጃጀታቸውን ለማሳደግ መስራትና ከኢንተርናሽናል ቴኳንዶ ፌዴሬሽን ትምህርት ሊወስዱ ይገባቸዋል ተብሏል።
ወደ ውጭ ዜናዎቻችን እናልፋለን። ደቡብ አፍሪካ የ2010 የዓለም ዋንጫ ባዘጋጀችበት ወቅት የሀገሪቱ እግር ኳስ ፕሬዝዳንት የነበሩት ክርስቲያን ኔታመንዴ በይፋ የ5 ዓመታት እገዳ ጣለባቸው። የወቅቱ የደቡብ አፍሪካ እግር ኳስ ፌዴሬሽን ፕሬዝዳንት ከዓለም ዋንጫው ቀደም ብሎ ባፋና ባፋናዎች ያደረጓቸው ጨዋታዎች ላይ በውጤት ማጭበርበር እጃቸው በቀጥታ ነበረበት በሚል ነው የታገዱት። የፊፋ አጣሪ ኮሚቴ ጉዳዩን በሚመረምርበት ወቅትም ተባባሪ በመሆን የኮሚቴውን ስራ ሲያደናቅፉ እንደነበር የዴይሊ ሜል ዘገባ ያስረዳል። ዓለም ዋንጫ ከመካሄዱ ቀናት በፊት ደቡብ አፍሪካ ጓቲማላን 5-0 ያሸነፈችበትና አወዛጋቢ የዳኝነት ውሳኔዎች ከታዩበት የተጭበረበሩ ውጤቶች መካከል ዋነኛው ነው ተብሏል። በተከታታይ ከታይላንድ፣ ቡልጋሪያና ኮሎምቢያ ጋር ያደረጉት የደቡብ አፍሪካ ብሔራዊ ቡድን ጨዋታዎች ሁሉ ችግር እንደነበረባቸው የፊፋ አጣሪ ኮሚቴ ሪፖርት ያስረዳል። የዚምባብዌ እግር ኳስ ማህበር ስራ አስፈጻሚ የነበሩት ጆናታን ሙሴቬንጋን እና እንዲሁም የቀድሞ የቶጎ አሰልጣኝ የነበሩት ባናቴ ቻሉን በፊፋ ቅጣት ከተጣለባቸው ግለሰቦች መካከል ሆነዋል።